ችግር የለውም። አሁንም ቢሆን እኮ ህይወቴን አትርፋችሁልኛል። ጥሩ ላይ ነው ያለሁት አሁን ላይ። ግን በሰዓቱ በጣም ከብዶኝ ነበር። መግፋት ብቻ ሳይሆን ከዚህ በኋላ እንዴት ነው የምኖረው ብዬ ነበር።
በቃ ትምህርት ቤት ውስጥ ብዙ ስለሱ ሲወራ ነበር። በጣም ጥሩ ልጅ እንደሆነ የሚያደርግላቸው ነገር።
አንተ ምንድን መቅረጹን ታስጠላችሁ።
ጓደኛሽ ነበረች ማለት ነው።
የሀዘን ነበር። እኔም ያልከፋኝ።
እንዳንቺ አይነት አደጋ የደረሰባቸው የተደፈሩ ልጆች ናቸው ማለት ነው።
እሱን ካገኘሁት ከሳምንት ከ2 ሳምንት በኋላ ነው እኛ የሚመጡት። ሲመጡም ደስተኛ ሆኖ አይደለም። Confidence ኣቸው በጣም ቀንሶ ከኛ ጋር ራሱ አለመግባባት ራሱ አንዳንዴ
ስለሚደፍራቸው ወደ ትምህርት ቤት መምጣት ስለሚፈሩ ነበር የማይመጡት ማለት ነው። ያዝልሽ ነበር፣ ታዝዩ ነበር፣ መላፋት ነበረ። ለምንድን ነው ግልጽ የሆነ ቦታ እንቀመጥ ማለት ያልቻልሽው? ለምን ወደዛ ይዟችሁ?
በጣም ነው የማመሰግነው። ማለት ያኔ ባትመጡ ኖሮ ብዙ ነገሮች ይፈጠሩ ነበር። አሁንም ቢሆን በትንሹ ቢሆን ማለት ህይወቴ ትንሽ ቢሆንም ተበላሽቷል። ሙሉ ለሙሉ ባይሆንም ግን በራሴ እንዳልተማመን ያደረገኝ።
አንዳንድ ተማሪዎች ለታክሲ የሚሰጣቸውን ብር ላለማጥፋት ብሎ ልሸኝሽ ምናምን ሲሉ ዝም ብሎ ይገባሉ። ራሴንም እንደመሳት አደረገኝ። ከዛ ቆሞ በደንብ በቃ አቅም እንዳጣው ሲያውቅ እንትን መምታት ጀመር ቀበቶ።
ሰላም ጤና ይስጥልን ክቡራትና ክቡራን ውድ የወርቀ ዘቦ ቤተሰቦች፣ ዛሬም እንደተለመደው የኛ ጉዳይ የተሰኘውን ፕሮግራሜን ይዤላችሁ ወደ እናንተ ቀርቤያለሁ። የዛሬ ባለ ታሪኬ እንግዲህ በባለፈው ሳምንት በሰራነው የክትትል ቪዲዮ ላይ አንዲት እህታችን ስትደፈር አሳይተን ነበረ። ማለትም በትምህርት ቤቶች አካባቢ እየጠበቀ ተማሪዎችን እየጋበዘ እያዝናና እያደነዘዘ የሚደፍር አንድ ጎረምሳ ክትትል ቪዲዮ እየሰራን ባለንበት ወቅት ላይ አንድ የተፈጠረ ሁነት ነበረ። እሱንም ሁነት እንድናረጋግጥላችሁ ደጋግማችሁ ጠይቃችሁ ነበር። ያንን በጠየቃችሁን መሰረት እንግዲህ ከብዙ ውትወታና ከብዙ ፍለጋ በኋላ ይዘንላችሁ ወደ እናንተ ቀርበናል ማለት ነው። እና ያኔ የተፈጠረው ነገር ለማስታወስ ያህል እስኪ ትንሽ ቪዲዮን ላሳያችሁና ልመለስ።
አንተ ምንድን መቅረጹን ታስጠላችሁ።
ህመም ይሰማሻል? ምንድን ነው ያጠጣሽ ነገር? ምንድን ነው የሆንሽው? እስኪ ንገሪኝ።
እኔ አላውቅም፣ ጠጭ ብሎ ነው የሰጠኝ። ከዛ ከጠጣሁት በኋላ ራሴን መቁረጥ ነው።
እዚሁ ሕክምና ምናምን የለም? እኔ ነክቷታል እንዴ?
ያየሃት አይደል እንዴ? እንዴት ነው ነክቷታል ማለት?
ምንም መቀመጥ እኮ እንጂ ምን እናድርግ? ሆነ ጓደኛሽን ማግኘት ካልቻለን አደጋ ላይ ነሽ። ኧረ መሄጃ መውጫ የለም እንዳለ አንቺ በሌላ አቅጣጫ ከሆነ ንገሪኝ እንጂ።
እንዴ እኔ ምን አውቃለሁ አባ፣ አብረን ነበር ይዟት ሄደ።
ተገኝቷል፣ ተገኝቷል።
ደግሞ እንዴ ምንም እኮ አረጋትም። ምንድን ነው
እሱን የምናየው
ሲጀምር እናንተ ማን
መቅረጹን ታስጠላችሁ እንዴ? ምንድን ነው ችግር? ምን እያደረክ ነው?
አይደለም ጓደኛዬ እያደረክ ነው። ጓደኛዬ እያደረክ ነው።
እንግዲህ የተከታተላችሁትን ይመስል ነበረ። ይህንን ልጅ ከመጀመሪያ ጀምሮ እየተከታተልነው ነበረ። አንዳንድ ቦታም ከካሜራ እይታችን ውጭ ይወጣብን ነበረ። እናም እነዚህን ልጆች በምንከታተልበት ሰዓት ከደረሰን መረጃ አንጻር መናፈሻ ቦታ በብዛት ይወስዳቸው እንደነበረ የጠቆሙን ሰዎች ነግረውናል። ስለዚህ በቃ ወደዛ እንደሚወስዳት እርግጠኞችም ነበረን ስንከታተለው። አዘውትሮ ወደሚዝናናበት ፓርክ ነበር ይዟት የሄደው።
ፓርክ ይዟት ሄዶ እንደተለመደው ያያችሁትን ነገር ነበር ያደረገው። ልጆቹን ጋበዛቸው። በጣም የሆነ የሩቅ ትውውቅ ያላቸው ሰዎች ነበር የሚመስለው እንጂ የሁለት ቀን የአንድ ቀን ግንኙነት ወይም ደግሞ ትውውቅ አይመስልም ነበር። ግራ ተጋብተን ነበረ። የሆነ የተደበቅነው ነገር ያለ መስሎን ነው እንጂ እንዴት ሰው በእንደዚህ አይነት ሁኔታ በሁለት ቀንና በሶስት ቀን እንደዚህ ሊግባባ ይችላል የሚለውን ነገር ሁሉ እኛ ላይ ጥያቄ እያስነሳብን ነበር። እንግዲህ ከበሉም በኋላ ወደ ጫካ ወደ ውስጥ ነበር ይዟት ሄደው። ወደ ውስጥ ይዞ ሲሄድ ትንሽ አስቸጋሪ ነበረ ቦታው፣ በጣም ጥቅጥቅ ያለ ጫካ እንደመሆኑ እንደገናም ደግሞ ሶስት ነበሩና እንዳንታይም ደግሞ የራሳችንን ጥረት እያደረግን ነበር። ምክንያቱም ቀጥ ያለ ጫካ ነው፣ ዞር ዞር ካሉ መታየትም ስላለ ማለት ነው። እና ግን አብራቸው የመጣች የነበረችዋን ጓደኛቸውን አስቀምጦ ለብቻቸው በሚሄዱበት ሰዓት ግን ግዴታ መከተል ነበረብን። እንዳንከተላቸው ደግሞ ጓደኛቸው አጠገባችን ወይም ደግሞ ከኛ ፊት ለፊት ነበር ያለችው እና እሷ እንዳታየን በሌላ በአቋራጭ መንገድ አድርገን ለመሄድ ሞከርን። ግን ገደል ስለነበረ የሚሆን ነገር አልሆነም። የተወሰነ ከቆየን በኋላ የሚመለሱ መስሎን ነበረ። ለመጠበቅ ሞከርን፣ ግን ሊመጡ አልቻሉ። ሊመጡ ስላልቻሉ ሌላ ጓደኞቻችንን ክትትል እንዲያደርጉ የሄዱበትን አቅጣጫ ነግረናቸው በሌላ አቅጣጫ እንዲገቡ አድርገን እያያቸው እንደሆነ ነገረን። አንድ ሰው ብቻውን ነበር፣ አንድ ካሜራማን ቦታው ላይ የነበረው። እኛ ደግሞ ከሌሎች ጓደኞቻችን ጋር በመሆን በላይኛው በኩል ነው የነበርነው እና ምንም አማራጭ ስላልነበረን ጓደኛዋ ጋር ነው በቀጥታ እንዳያችሁት የሄድነው። ጠየቅናት፣ እንደማታውቅ ነው የነገረችን። እንግዳ ነው የሆነችው። ስለዚህ አታውቅም፣ already አብረው ነው የመጡት፣ እንዴት ልታውቅ ትችላለች ብለን በማሰብ እንድትመራን ያደረግነው። ልታውቅ አልቻለችም። ያሉበትን ቦታ በረጅም ፍለጋ በኋላ አገኘናቸው። አንደኛው ጓደኛችን ግን already ካሜራ ውስጥ ገብተው ስለነበሩ እየቀረጻቸው እንደሆነ እንዳገኛቸው በተደጋጋሚ ይነግረን ነበር። እያገኛቸውም እየቀረጻቸውም ቢሆን ግን ልጁ ብቻውን ስለነበረ በዛ መሀል ሄዶ እንትን ማለት በጣም እንደፈራ ነበረ ይናገር የነበረው። ምክንያቱም ብቻ ለብቻ ሲገናኙ የሚፈጠረውን ነገር አይታወቅም። ይሄ የህይወት እስከመጠፋፋት ድረስም ከባድ አደጋም ሊደርስበት ይችል ስለነበረ ትንሽ ፈርቶ ነበረ እኛ እስክንመጣ ድረስ። እኛ ግን ቦታው ላይ ከመጣን በኋላ ልጅቷን ልናስጥላት በቅተናል ማለት ነው። የተወሰነ ጉዳት ደርሶባታል። ግን ደግሞ ደርሰንላት ይደርስባት ከነበረው ጉዳት ቢያንስ አትርፈናታል ማለት ነው። እና እሱንም ደግሞ የህግ አካላት ጋር አቅርበናል፣ አስፈላጊውን እርምጃ እንዲወሰድበት አድርገናል። በእርግጥ በህግ አግባብ የተያዘን ነገር እዚህ መዘርዘር መግለጽ አይገባኝም። Already በቀጠሮ ነው ያለው፣ እየተጣራ ነው። ብዙ መዝገቦች ስለነበሩበት ይህ በማታለል፣ በማጭበርበር በተለያዩ አይነት case ኦች ስላሉበት እየተጣራ ነው የሚገኘው። የፍርድ ቀጠሮ ቀን ሲደርስ የተፈረደበትን ፍርድ አያይዘን በዚሁ የምናቀርብ ይሆናል። ለዛሬ ግን ያኔ የተወሰነ ጉዳት የደረሰባት ባለታሪካችን እዚህ አብራን ነው ያለችው። ስለዚህ እንዴት ሊደርስባት እንደቻለ፣ ልጁን የት እንዳወቀችው፣ ምን አይነት ነገር በጊዜው እንደተፈጠረ፣ በዛ ላይ ደግሞ ጓደኛዋንም በተመለከተ በጣም ጭራሽ ያላሰብነው አይነት ሁኔታ ነው የተፈጠረው። እዛ ቦታው ላይ እኛን አታላን ነበረ፣ ግን ደግሞ እውነታው እንደዛ አልነበረም። እዛ ላይ እንደምትታየው ምስኪን የምታለቅስ ሰው አልነበረችም። ዋነኛ መሰሪዋ እሷ ነበረች። እና እነዚህንም ነገሮች የተወሰነ አጣርተን ባለታሪካችንን የምንጠይቃት ይሆናል። ግን ፕሮግራሜን እኔ ከመጀመሪያ በፊት ያው በአግባቡ በተባለው ጊዜና ሰዓት ደርሰን ሙሉ ለሙሉ ከአደጋ መጠበቅ ወይም ደግሞ ማስጣል ባለመቻላችን ይቅርታ እንጠይቃለን። በእኔና በጓደኞቼ ስም ይቅርታ ማለት እፈልጋለሁ። የቻልነውን ያህል ጥረት ነበረ። እንግዲህ ያው የነበረውን ሁኔታ ታውቂያለሽ፣ ጫካው ምናምን እሱም ተያይዞ ነው የተወሰነ እንደዚህ ጉዳት እንዲደርስብሽ የሆነ። ይቅርታ ታደርጊልናለሽ ብዬ ተስፋ አደርጋለሁ።
ችግር የለም። ያ ነገር እኮ አልፏል። መድረስ ባለባችሁ ሰዓት ባይሆንም ያው አሁን ላይ እዚህ ጋር አልገኝም ነበረ ማለት በዛ ሰዓት ባትደርሱ ኖሮ አሁን ላይ ሙሉ ለሙሉ ተጎድቻለሁ ማለት አልችልም።
እሱም ፈጣሪ ይመስገን ጥሩ ነው ሙሉ ለሙሉ አለመጎዳትሽም። እስኪ እንዴት ነበር ከዚህ ልጅ ጋር የተዋወቃችሁት? በምን አይነት ሁኔታ ተዋወቃችሁ?
ያስተዋወቀችኝ ጓደኛዬ ነበረች እና በቃ ትምህርት ቤት ውስጥ ብዙ ስለሱ ይወራ ነበር በተለያየ አይነት መንገዶች ማለት ነው። ግን የሚወራው በ negative ሳይሆን በ positive ነበር። በጣም ጥሩ ልጅ እንደሆነ፣ የሚያደርግላቸውን ነገሮች፣ ለየት ያሉ ቦታዎች እንደሚያሳያቸው ምናምን ነበር እሷ ራሱ የምትነግረኝ። አጠገቤ ጋር ነበረች። ጓደኛዬ መቅደስ ትባላለች። የራሄል ጊዜ ጓደኛ ነች። እኔ ደግሞ ማራማዊት ትባላለሁ። እና ከዛ አኳያ በቃ ብዙ ጊዜ የነገረችኝ ለመታወቅ ባልፈልግም ግን የሆነ ሰዓት ላይ ከብዙ ሰው ስሰማው መታወቅ ፈለኩ።
ምንድን ነው የምትነግርሽ? ለምንድን ነው መታወቅ የፈለግሽው?
ማለት እሱ ጋር የተለያዩ ነገሮች እንዳሉ ያው በሰዓቱ ያው ጉጉት አለ አይደል? አሁን ላይ እኮ ተምሬበታለሁ። ድጋሜ አይደገምም ያ ነገር። ግን የዛ ጊዜ ታለኩ በቃ እንደ ማንኛውም ሰው።
ምንድን ነው እስኪ አብራሪልኝ። ምንድን ነው እሱ ጋር ያለው ነገር?
በቃ ይዟቸው እንደሚወጣ፣ ብዙ ቦታዎችን አሳይቷቸው እንደሚመልሳቸው፣ መዝናናቱ በቃ ያን ያታለለኝ፣ ሌላ ነገር እሱ ጋር የለም።
መዝናናቱ
ገንዘብ እንደሚሰጣቸው፣ ብዙ ነገሮች እንደሚላቸው፣ የወደፊት ህይወትሽን እቀይራለሁ ምናምን እንደሚላቸው፣ እንደና እሱን ከተጠጋውኝ ገንዘብ ማግኘት እንደምችል፣ ጥሩ ቦታ ላይ እንደመቀመጥ እንደምችል ትነግረኝ ነበር።
አሁን ይሄ ነገር እናንተን ሊያጓጓ አይገባም ነበር። ምክንያቱም ገና የዘጠነኛ ክፍል ተማሪ እንደመሆንሽ መጠን ገንዘብም ምንም ነገር የሚያጓጓሽ እድሜ ላይ ነሽ ብዬ አላስብም፣ እንደኔ ማለት ነው። ገና ስለሆንሽ ምናልባት ይሄ መዝናናት መጫወቱ እሱ አቷላችሁ ሊሆን ይችላል። ግን ይህን ሁላ ነገር የምትልሽ ጓደኛሽ ነበረች ማለት ነው።
ጓደኛዬ ነበረች፣ ሌላ ሰው ማንም የለም።
ሌሎች ተማሪዎችስ?
ብዙ ነገሮችን የሚሰማው ከእሷ ነው አብዛኛው። ሌሎቹ ተማሪዎች ሙሉ ለሙሉ ስለእሷ አይነግሩኝም። ገብቶሃል አይደለ? ምስክር አድርጋ ትጠራቸዋለች። አዎ ልክ ነው ምናምን ብለው ነው የሚሄዱት።
ምስክርነቱ ለምንድን ነው?
ማለት እኔ ብዙ ጊዜ እንትን አልልም ነበር፣ በቃ ትምህርቴ ላይ ስለነበር focus ኤ ወደዛ focus አላደርግም ነበር። እሱን ወደ መታወቅ ጭራሽ አልፈለኩም ነበር መጀመሪያ ስትነግረኝ፣ አንቺ ካወቅሽ ይበቃል አልኳት የሆነ time ላይ። ከዛ ግን ተማሪዎች አላመንሽኝም እንዴ ምናምን ምናምን ብላ ብዙ ተማሪዎችን ይዛ መምጣት ጀመረች። እነሱ ሲመጡ እንትና እንደዚህ እንደዚህ ነው አይደለ ምናምን ትላቸዋለች። መልስ አይሰጡም። አዎ ብለው ነው የሚሄዱት። እና ደግሞ የነበሩት እና ደግሞ ፊታቸው ላይ የሚታየው ነገር የሀዘን ነበር።
ከእሱ ጋር ተዝናንተው የነበሩ ልጆች
እኔም አልገባኝም። አሁን ላይ ግን መልሼ ደጋግሜ ሳስበው አላውቅም፣ ብቻ ግን አለማስታወሌ አሁን ድረስ እንትን ይለኛል፣ ያናደኛል።
እንዳንቺ አይነት አደጋ የደረሰባቸው የተደፈሩ ልጆች ናቸው ማለት ነው።
Already ማለት ነው። ምክንያቱም እኔ ዝም ብሎ ለእኔ ያልተመለሰ እንዴት ለእነሱ ይመለሳል? አንድ አይነት age ላይ ነው ያለነው፣ አንድ አይነት ትምህርት ቤት ላይ ነው ያለነው። እነሱንም በአንድ ቀን በሁለት ቀን ያወቃቸው ያስተዋወቀቻቸው ማነች? የኔ ጓደኛ ነች። ምን ልዩነት ይኖረዋል? በዚህ አላለፉ ማለት አልችልም። እንደገና ደግሞ ተማሪዎች ራሱ መጥተው የሚነግሩኝ ተማሪዎች ትዝ ይሉኛል። አንድ ሁለቱን እንደውም በደንብ አስታውሳለሁ። እሱን ካገኘሁት ከሳምንት ከ2 ሳምንት በኋላ ነው እኛ ትምህርት ቤት የሚመጡት። ሲመጡም ደስተኛ ሆኖ አይደለም፣ confidence ኣቸው በጣም ቀንሶ ከኛ ጋር ራሱ አለመግባባት ራሱ አንዳንዴ ይኖራል። ማለት ሳይኮ ማለት ነው አይኖራቸው ትንሽ እንትን ብሎ ነው የሚመጡት።
የሚቀሩበት ምክንያት አይናገሩም?
አይናገሩም። ወላጅ ይጠራ ሲባልም መልስ የለም።
ስለዚህ ያው ከእሱ ጋር በሚዝናኑበት ወቅት ያው ስለሚደፍራቸው ወደ ትምህርት ቤት መምጣት ስለሚፈሩ ነበር የማይመጡት ማለት ነው። እሺ ጥሩ። እስኪ አስተዋወቀችሽ ከእሱ ጋር በምን ያህል ጊዜ ነበር እንግዲህ እስኪ ከተዋውቃችሁ በምን ያህል ጊዜ ነበር አብራችሁ መዝናናት የጀመራችሁ?
እንደነገርኩህ ነው፣ ማለት እኔና እሱ ዛሬ ተተዋወቅን፣ ዛሬ አስተዋወቀችን፣ ነገ አገኘሁት እንደዛ እንደማለት ነው። እና ተቀያሪ ልብስ መያዝ እንዳለብኝ ነገረችኝ። እኔም አልነገረችኝም ነበረ ነገ እንደምናገኘው። ከዛ ከእሱ ጋር ተገናኘን። ልብሴን እንድቀይር ነገሩኝ። ልብሴን ደግሞ ሌላ ቦታ አስቀመጠችው ራሷ። ያንን ቀሚስ ለበስኩኝ፣ ቪዲዮ ላይ የሚታየው ቀሚስ ማለት ነው ለበስኩ። ከዛ ወደ ፓርክ እንድንሄድ ጠየቀኝ። እሷማ እንሂድ ምናምን አለች። መጀመሪያ ላይ ፈርቼ ነበር፣ ግን እኔ ያለው ስትለኝ አመንኳት። እሷ ስላለች ምንም ነገር ምንም ይፈጠራል ብዬ አልገመትኩም ነበር። ከዛ ወደ ፓርኩ ገባን። በቃ እየተዝናናን ቪዲዮ ላይ እንዳለው ነው መዝናናት ጀመርን።
እንትን እያላችሁ ነበር። ያው አንቺም የአንድ ቀን ግንኙነት አይመስልም ነበር። መተዛዘል ያዝልሽ ነበር፣ ታዝዩ ነበር፣ መላፋት ነበረ። ገና ወደ ጫካ ውስጥ ሳትገቡ ማለት ነው። እንዴት ይሄ ነገር እንደሆነ እኔም አልገባኝም።
በጣም ነበር የተቀራረብነው።
በጣም ዛሬ እንዳልኩ ዛሬ የምንተዋወቅ የመጀመሪያ ጊዜ ራሱ የሚተዋወቅንበት ቀን ራሱ ረዥም ጊዜ የምንተዋወቅ ነበር የሚመስለው። ልጁ ቶሎ ሰውን ይግባባል፣ በጣም ፈጣን ነው እና ደግሞ ከልክ በላይ እንድታምን ያደርጋል። ያ ነው በዛ ነው የተሸወድኩት እንጂ ልክ ነህ፣ ጥያቄው ልክ ነው ማለት ማንም ሰው እንደዚህ አይሆንም። የዚህን ያህል አይቀራረብም።
ጥሩ እንግዲህ ዋነኛ እምነትሽ አንቺ ያው ጓደኛሽ ላይ ነበረ። ሁለት ስለሆነን ምንም አንሆንም ብለሽ ነበረ።
እሱ ብቻ ሳይሆን የረዥም ጊዜ ጓደኛዬ ነች እንደነገርኩህ የዘጠነኛ ክፍል ተማሪ ነን አይደለ? ግን እኔና እሷ elementary ሙሉ አብረን የተማሩት። ስለዚህ እንደ ጓደኛ ቆጥሬያት አላውቅም፣ እንደ እህት።
በጣም ነው የሚያሳዝነው። ጥሩ እሺ፣ እስኪ እንግዲህ ከበላችሁ ከጠጣችሁ በኋላ ምን ብሎ ነው ወደ ታች ይዟችሁ? Already ከበላችሁ ከጠጣችሁ ለምን ሰው ያለበት ግልጽ ቦታ አልተቀመጣችሁም? ቦታ ሲፈልግ ነበር የተለያየ ቦታ እያየ ማለት ነው። ለምንድን ነው ግልጽ የሆነ ቦታ እንቀመጥ ማለት ያልቻልሽው? ለምን ወደዛ ይዟችሁ ሄደ?
የሚያምር ቦታ አለ አለኝ። ወደዛ ማሳይሽ ነገር አለ ያምራል ነው ላሳያችሁ ምናምን ብሎ ነው የወረድነው። ከወረድን በኋላ ከሆነ time በኋላ ግን እሷ ተቀመጠች። ቪዲዮ ላይ እንዳለው እሷ ተቀመጠች፣ እኔና እሱ ተያይዘን ሄድን።
ምን ብለሽ
ለአንቺ ብቻ ነው ማሳይሽ ነገር አለ፣ እሷ ማየት የለባትም አለ። ከዛ በእጁ ደግሞ የሚጠጣ ውሃ ይዞ ነበር።
እሷ ተስማማች ግን እንደዛ ሲባል?
ወዲያው ነው wow የሚያሳይሽ ነገር አለ ምናምን ትወጂዋለሽ ምናምን ስትለኝ ሄድኩ። በቃ አንደኛ እሱ አለኝ፣ እሷም አለች ያዘጋጀልሽ ነገር አለ ትወጂዋለሽ አለች። ከዛ ወረድኩኝ። ከዛ በኋላ ነው በቃ።
ምንድን ነበረ እስኪ ያደረገው ነገር? ያጠጣሽ ነገር normal ውሃ ነው? ምንድን ነው የተፈጠረው? በጊዜው እኛ ስንደርስ በቃ ተዝለፍልፈሽ ነበረ ያገኘንሽ። ምንድን ነው ያጠጣሽ ነገር? የደረሰብሽስ ነገር ምንድን ነበር?
ማለት የጠጣሁት normal ውሃ ነው ማለት አልችልም። ውሃ ነው ስጠጣው ምንም አይነት ጣዕም የለውም። ወረድን፣ ቁጭ አለ። ቁጭ ካለን በኋላ ቦታ ራሱ የተስተካከለ ነው አይተዋል እና ቁጭ አለ ምናምን ትንሽ ሰዓት ከዛ በቃ እንደውም የሆነ ሰዓት ላይ የሚያመጣውን ነገር አሳይሻለሁ ያለኝን ነገር ነው ስጠባበቅ የነበረው። ከዛ ውሃውን ጠጪ ምናምን አለኝ፣ አጠጣኝ ምናምን ነገር። ከሆነ ሰዓት በኋላ በቃ ብዥ እያለብኝ መጣ። ራሴንም እንደመሳት አደረገኝ። ከዛ ቆሞ በደንብ በቃ አቅም እንዳጣው ሲያውቅ እንትኑን መርሳት ጀመረ ቀበቶ። የዛ ሰዓትም በቃ ራሴንም አልቻልኩም። በጣም ደክሞኝ ነበር። እጄ ራሱ አልታዘዝልኝ ነበር። ከዛ እንዳየው በቃ።
ብቻ ግን ምን እንደምል በጣም ከባድ ነው። በጣም ነው የማመሰግነው። ማለት ያኔ ባትመጡ ኖሮ ብዙ ነገሮች ይፈጠሩ ነበር። አሁንም ቢሆን በትንሹ ቢሆን ማለት ህይወቴ ትንሽ ቢሆንም ተበላሽቷል፣ ሙሉ ለሙሉ ባይሆንም ግን በራሴ እንዳልተማመን ያደረገኝ ኢንተርኔት እንኳን ወዲያው አልገባውም። ብዙ ነገሮች ተፈጥረዋል በህይወቴ።
አሁን አታልቅሽ እኮ በቃ ነገሩ አልፏል። ደግሞ ገና አንቺ ልጅ ነሽ፣ ህይወቴ እንዲህ ተበላሸ የምትይው ነገር አይደለም። ገና ብዙ ነገር ስለሚጠብቅሽ ህይወትሽ በጭራሽ አልተበላሸም። ገና ብዙ ነገር ይጠብቅሻል እኮ። ለምን እንደዚህ አንዴ ተስፋ ትቆርጫለሽ?
ማለት በጣም አምኛት ነበር። በሱ አይደለም ያዘንኩት፣ እኔ በጓደኛዬ ያዘንኩት። ማለት ብዙ ነገሮች ጠብቄ ነበር። እንደዚህ ሆናል ብዬ አልጠበኩም ነበር።
በእንደዚህ አይነት ሁኔታ እኮ አንቀጥልም። Interview ን ወይ እናቋርጠው እንትን ተረጋጊያ።
ማለት ሆድ ስለባሰኝ ነው አይደለም፣ ግን አመሰግናለሁ በጣም።
እኛም ያው ከአቅማችን በላይ ሆኖ ነው እንጂ ምንም ሳይነካሽ ሁላ መያዝ ነበረ የሚጠበቅብን። ግን ደግሞ የነበረው ሁኔታ ያው ታውቂዋለሽ፣ በጣም ሩቅ ቦታ ጫካ ውስጥ ነው የገባው። በቃ ተከታትለን ልንደርስበት አልቻልንም። የሚደበቅበት የሆነ ጉራንጉር ነበር። እዛም የነበረው ካሜራማን ደግሞ ለህይወቱ ነበር የሰጋው። ምናልባት ስለት ይዞ ከነበረ እንዳይወጋው ሌላም ነገር እንዳያደርገው ነበር የፈራ ነው እና ከዛ አንጻር ነው ትረጅናለሽ ብዬ ተስፋ አደርጋለሁ።
ችግር የለውም።
አሁንም ቢሆን እኮ ህይወቴ አትርፋችሁልኛል። ጥሩ ላይ ነው ያለሁት አሁን ላይ፣ ግን በሰዓቱ በጣም ከብዶኝ ነበር። መክፈል ብቻ ሳይሆን ከዚህ በኋላ እንዴት ነው የምኖረው ብዬ ነበር። አላውቅም ግን
ገና ገና በጣም ብዙ እድሜ ያለሽ፣ አሁን ከኖርሽበት ይልቅ ወደፊት የምትኖሪበት ጊዜ ነው የሚተልቀው። ማለትም ብዙ ጊዜ ያለሽ ገና። ስለዚህ ተስፋ አትቁረጪ።
አመሰግናለሁ ግን በጣም።
እሷም ደግሞ ጓደኛሽም ቢሆን የስራዋን ማግኘት ስላለባት ያው ክስ ሂደቱ ተጀምሯል። በመከራ ነው ይህን ነገር የሚገርመው ተመልካቾቻችን ያመነችው። ብዙ አይነት ምርመራ ከተደረገ በኋላ ከትምህርት ቤቶች ላይ ተማሪዎችን የምትመለምለው ቆንጆ shape ያላቸው የሚባሉ ሴቶችን እንደዚህ በቃ በተለይ ደግሞ ልጃገረድ ድንግል ድንግል ሴቶችን እሷ ነበረች እየመለመለች ለዚህ ልጅ ታቀርብ የነበረችዋ ማለት ነው። እና በጣም በብዙ ምርመራ በብዙ ማውጣጣት ምናምን ነገር ነበር ያመነችው። እሷ ላይም የምርመራ ሂደት ተደርጎባት አሁን ማረፊያ ቤት ነው የምትገኘው። ምክንያቱም ብዙ ተማሪዎችን ሕይወት በማበላሸት ከዛኛው ልጅ ገንዘብ ትቀበላለች። አንድ ድንግል ስታቀርብለት ለእሷ መልምላ ስታስተዋውቀው ገንዘብ ይከፍላታል። ሁለት ስለሚሆኑ እነዛ ልጆች ስለማይጠራጠሩ ወደ ፓርክ ይዟቸው ሄዶ እሱ የሚፈልገውን ነገር ያደርጋቸዋል። ሲመለሱም ደግሞ ስለሚያስፈራሯቸው ለትምህርት ቤት ተማሪዎች እንናገራለን ያደረጋችሁትን ጉዳችሁን ቪዲዮም አለ እያሉ ስለሚያስፈራሯቸው ለማንም ለመናገር አይደፍሩም ነበር። አንዳንድ ተማሪዎች ትምህርታቸውን እስከ ማቋረጥ ድረስም የደረሱ አሉ። አንዳንድ ጠንካሮች ደግሞ የተወሰነ እየቆዩ በወላጆችም በአስተማሪዎችም ጥረት ወደ ትምህርት ገበታቸው የተመለሱ አሉ ማለት ነው። እና የእጇን እንድታገኝ አድርገናል። ስለዚህ ምንም የሚቆጭሽ ነገር የለም። እንደ ሌሎቹ እንኳን ተበላሽተሽ አልቀረሽም።
እውነት ነው፣ እውነት ነው። በእናንተ እርዳታ ነው እንጂ የማይሆን ነገር ይፈጠር ነበር።
ግልጽ ነው ይሄ።
ከምታስበው በላይ አመሰግናለሁ።
በጣም ይቅርታ እንግዲህ ያው እዚህም ዛሬ ጠርተን እንዲህ ልናናግርሽ ያበቃ ነው። ብዙ ተመልካቾች እንዴት ሆነች የእሷ ጉዳይ እንዴት ሆነ አቅርባችሁ ያለውን ነገር አሳውቁን ስላሉ ነው እንጂ እዚህ ጠርተን ለማናገር እኛ ድፍረቱም ሞራሉም የለንም።
ችግር የለውም። በእኔ ህይወት ሌላው መማር ይኖርበታል። በሰዓቱ ትንሽ ደንግጬ ነበር እና መደንገጥ ብቻ ሳይሆን በቃ እንዳየኝ በጣም የሚያስጠላ እንትን ላይ ነበር የነበርኩት። ብዙ ነገሮች ተደራርበውብኝ ነበር። ግን አሁን ላይ ትንሽ ስለተረጋጋው ለሌላው ሰው ወይም እንደኔ አይነት እንደኔ በእኔ ሄጅ ላሉ ወይም ተማሪ ለሆኑ፣ ትላልቁ አይሸወድም፣ ግን በእኔ ኤጅ ላሉ የኔ እኩያ የሆኑ ሰዎች ወይም ልጆች ተማሪዎች አትሸወዱ ነው በእውነት። የተለያዩ ነገሮች ሊያታልሏችሁ ይችላሉ። በዚህ ብቻ አይደለም፣ በብዙ አይነት መንገዶች ያታልላሉ። ግን እባካችሁ ጣፋንታችሁ እንደኛ እንዳይሆን፣ እንደኔ ማለት አልችልም፣ ምክንያቱም በሱ እጅ ብዙዎቹ አልፈዋል እንደተረዳሁት ከሆነ። ጣፋንታችሁ እንደዛ እንዳይሆን እባካችሁ የምትራመዱበትን መንገድ እዩ፣ ተጠንቀቁ። ጓደኛ ምረጡ፣ ጓደኛ ምረጡ። ጓደኛም ስትመርጡ ጓደኛም ስትይዙ ውስጣችሁን አታሳዩ። በልኩ ይሁን፣ እስከ ጫፍ ድረስ አትመኑ። ዛሬ አውቃችኋት ነገ ሌላ ወይ አብረን እንግባ ጉድጓድ እንግባ ስትላችሁ አብራችሁ አትግቡ። በዛ ነው የተሸወድኩት። እንዳልኩ የረዥም ጊዜ ጓደኛዬ ነች። ምንም በቃ በጣም ነበር ማምናት፣ በጣም ነበር የምወዳት። ከራሴ በላይ ማለት እችላለሁ። እህቴ ነች። ግን የዛን ጊዜ አይታታል አይደል?
አብረሽ ስታለቅስ
አብራኝ ስታለቅስ ያ እኮ ነው የተሰማኝ። ግን አብራኝ ስታለቅስ ነበር፣ አብራኝ ስትወድቅ ስትነሳ ነበር። Interview ም አብራን የሰጠችው ግን እሷ እንዳለችበት በጣም አልገመትኩም።
ካልደበደብኩትም ብላ ነበር። Even እሱን ከእንትኑ በኋላም የህግ አካላት ይዘውት ሲሄዱ ካልተደባደብኩ ብላ ነበረ። ትንሽ ነገሯ እንደውም ተጋኖ ነበረ እና በዛ መሀል ነው እኛም የተወሰነ የጠረጠርናት። ፖሊሶችም ያው ልምድ ስላላቸው በጣም overact ስታደርግ እሱን ካልገደልኩ ስትል ከአንቺ በላይ ወይም ከኛ በላይ በጥርጣሬ ውስጥ የገባችው እሷ ነበረች። የሚገርም ነው። ትምህርት ቤቶች አካባቢ እውነት ነው አንቺ እንዳልሽው በተለይ high school ኦች ላይ እንደዚህ ውጪ ላይ የሚጠብቁ ጎረምሶች አሉ ተማሪዎችን ለአቅመ ሔዋን የደረሱ ትንሽ
በተለያየ ቦታዎች በተለያዩ የግልም የመንግስት ጋር ነው ይህ ነገር ያለው። ቦታ አይመርጥም፣ ሁኔታ አይመርጡም። አንድ እጃቸው ከገባ በኋላ ማንም ሊያድን አይችልም።
ብዙ ጊዜ ግን እነዚህ ልጆች ከትምህርት ቤት ስትወጡ ነበር የሚያገኟቸው ወይስ እንዴት ነበር?
በቃ ከትምህርት ቤት ስንወጣ ለምሳ ለተለያዩ ነገሮች ትወጣለህ አይደለ? በዛ ሰዓት ነው እንትን የሚያናግሩ ገባ። ወይም ደግሞ ያው በድፍረት እንደዚህ መጥተው ሊያናግሩ ይችላሉ። ግን ደግሞ እንደኔ ደግሞ መጥፎ ጓደኛ ደግሞ ያላቸው ካሉ እኔ በጓደኛ የተበላሁት እንጂ እንደዚህም ሰውን ቀና ብዬ የማይም ሰው ለመተዋወቅም ከቤተሰቦቼ ውጭ ለእኔ አጠገብ ያለ ሰው ስለሌለ እሷና ቤተሰቦቼ ነው። ማንም ሰው የማወቅ አላማውን ምንም አልነበረኝም። እንደነገርኩ እሷን ለማሳመን በተለያዩ ተማሪዎችን እየመጣች እንዲህ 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 አድርጓል አይደለ ትላቸዋለች። አዎ ትላለች። ይሄዳሉ። ምንም መልስ አይሰጡኝም። ግን ያንን መልስ ሲመልሱ ፊታቸው ላይ በደንብ ሀዘን ነበር። በደንብ እኔ ግን ያንን አልተረዳውም፣ አላወኩም። የሚመጡትም አሁን ላይ ሳስተውላት ከ2 ሳምንት ከአንድ ሳምንት እሱም ደህና ሳይሆኑ የበፊት ሁኔታቸው ሳይኖር በራስ መተማመናቸው በጣም ቀንሶ ነው የሚመጡት።
ስለዚህ ያው የተደፈሩትን ነገር እንዳይናገሩ ካስፈራሯቸው በኋላ እነሱም እንደነገሩን ከሆነ እንደሚያስፈራሯቸው ነው የነገሩን። ስለዚህ ስለሚፈሩ የትምህርት ቤት መሳቂያ መሳለቂያ እንዳይሆኑ እኩዮቻቸውን በመፍራት ነበረ ይሄ ነገር እየተፈጠረ የነበረው ማለት ነው። እንግዲህ በጣም እናመሰግናለን ፈቃደኛ ሆነሽ እዚህ ስለመጣሽ፣ ቤተሰቦችሽም ደግሞ ይህን ነገር በእኛ ልጅ ላይ የተፈጠረው በሌሎች ላይ እንዳይፈጠር ብለው እነሱ ናቸው እዚህ ይዘውሽ የመጡት። ይዘውልን ስለመጡ እጅግ በጣም እናመሰግናለን ቤተሰቦችሽን። በአንቺ እድሜ ያሉ ልጆች በትምህርት ቤቶች አካባቢ በጣም ትልቅ እንዳልሽው ትልቅ ጥንቃቄ ማድረግ ይጠበቅባቸዋል። ብልጭልጭ ነገር፣ ስጦታ፣ ቸኮሌት፣ ከረሜላ፣ የተለያዩ ነገሮች ወደድንሽ አፈቀርንሽ የሚሉ ሰዎች በብዛት ሊኖሩ ስለሚችሉ በጣም ሊጠነቀቁ ይገባል። ልሸኛችሁ ብለው አብሯቸው እንደሚሄዱ መኪናም ይዘው ይመጣሉ።
በትክክል ምንድነው መኪና እንኳን ይዘው የሚመጣ አሉ። ስለዚህ በቃ የመኪናውን ለታክሲ ልጆች አንዳንድ ተማሪዎች ለታክሲ የሚሰጣቸውን ብር ላለማጥፋት ብለው ልሸኝሽ ምናምን ሲሉ ዝም ብለው ይገባሉ። ገባ? በሰዓት ላይ ያን ገንዘብ ትይዛለች። ድጋሚ ሌላም ጊዜ እንድትገባለት ብሎ ለታክሲ ምናምን ብሎ የሚሰጣት ብር ይኖራል። ግን የሚሰጣት ብር ቤተሰብ የሚሰጣት አይደለም፣ ከዛ በላይ የሆነ ብር ነው የሚሰጣት። ያንን ፈልጋ ሁለተኛውን ቀን ትገባለች። በዛ መሀል እንደኔ ትበላለች። ያ ሁኔታዎች አሉ። በየቦታው ደግሞ እናንተ ላትኖሩ ትችላላችሁ። እኔ ፈጣሪ የረዳኝ እንጂ እንዳልኩ ነው። ሌሎች እኮ ተማሪዎች ተደፍረው ብዙ ነገር ደርሶባቸዋል። የኔ ላይ ነው የደረሳችሁት።
በየቦታው እኛ እንዳልሽው መድረስ አንችልም። ይህንንም በብዙ ጥቆማ ከብዙ ጊዜ በኋላ ነው ካሜራችን ላይ ሊገባ የቻለው እና የተከታተልነው። ግን ደግሞ እንደዚህ በሁሉም የሀገራችን ክፍሎች ላይ ይኖራሉ ብለን እርግጠኛ እንደሚኖሩ እርግጠኞች ነን። ብዙ ቦታ እንዲህ አይነት case ስለምንሰማ ማለት ነው። እና ዋናው ነገር ግን ከዚህ ቪዲዮ መማር የሚገባቸው ይህን የሚመለከቱ ግዴታ እነሱ መደፈር የለባቸውም። የእነሱ እህት፣ ልጅ፣ ወንድም መደፈር የለበትም። ስለዚህ ይህንን የሚያዩ ተማሪዎችም ወላጆችም ቢሆን ልጆቻቸውን በማስጠንቀቅ ከእድሜያቸው በላይ የሆኑ እኩዮቻቸውን ቢሆኑ ማንም ከማያውቁት ሰው ጋር እንደዚህ አይነት ቦታዎች፣ መናፈሻዎች፣ ፓርክ፣ ሊፍትም የሚሰጡ ካሉ እንዳይገቡ ማስጠንቀቅ ይጠበቅባቸዋል ወላጆች፣ እህቶች፣ ወንድሞች። እንግዲህ ተመልካቾቻችን በዚሁ አጋጣሚ በእንደዚህ አይነት ሁኔታ ሌሎች ሰዎች እንዳይጎዱ፣ ሌሎች ሰዎች እሷ የደረሰባትን ጉዳት እንዳይጎዱ ይህንን ቪዲዮ like፣ share በማድረግ ለተለያዩ ሰዎች እንድታደርሱ ከወዲሁ ጠይቃችኋለሁ ማለት ነው። እንግዲህ ከዚህ በላይ እሷንም እዚህ ማስቆየት ተገቢ አይመስለኝም። ከእሷ ህይወት ብዙዎቻችሁ እንደምትማሩ ተስፋ አደርጋለሁ። ምን ላይ ነች፣ እንዴት ላይ ነች ለምትሉም ደግሞ አሁን ላይ በጥሩ ሁኔታ ላይ ትገኛለች። በሰዓቱ እናንተ እንዳላችሁት ለእርግዝና የሚያደርስ ነገር አልተከሰተም። እንደዚህ አይነት ጉዳይ አልተፈጠረም። ግን ለማንኛውም ደግሞ check ተደርጋ ነበረ። ምንም አይነት ሁኔታ የለባትም። ተላላፊ በሽታዎችን check አድርጋ ነበረ። ምንም አይነት ሁኔታ አልተፈጠረም። የተወሰነ ከመነካካቷ በስተቀር እናንተ እንደፈራችሁት የከፋ ጉዳት በሷ ላይ አልደረሰም። ትንሽ ደርሶባት የነበረው የተወሰነ የሳይኮሎጂ እገዛ ያስፈልጋት ነበረ። በስነ ልቦና በጣም ተጎድታ ነበረ። ሰው አለማመን፣ ከቤት አለመውጣት ነበረ።
ቤተሰቦቿ በጣም ረድተዋታል። ቤተሰቦቿ በጣም ጠንካሮች ናቸው። በዚሁ አጋጣሚ መናገር የምፈልገው ቤተሰቦቿ ማመስገን እፈልጋለሁ። በተረፈም ደግሞ የተለያዩ የ psychiatrist ኦች፣ የሳይኮሎጂ ባለሙያዎች ክትትል አድርገውላት ነበረ። አሁን በጥሩ ሁኔታ ላይ ትገኛለች። ይህን ይመስላል እንግዲህ አሁን ያለችበት ሁኔታ። እንግዲህ በቀጣይ በሌላ ቪዲዮ ከሌላ ባለታሪክ ጋር እስከምንገናኝ ቪዲዮዎቻችንን like፣ share፣ subscribe እያደረጋችሁ ቤተሰብነታችሁን ቀጥሉ እላለሁኝ። መልካም ጊዜ ይሆንላችሁ። ቻው።